ከ2500 በላይ አክሲዮኖች ያሉት ጃካራንዳ አግሮ ኢንዱስትሪ በድጋሚ ወደ ሥራ መመለሱ ተነገረም። በ2000 ዓ.ም ለ13 መስራቾች በአዳማ ከተማ የተመሰረተው ጃካራንዳ አግሮ ኢንዱስትሪ ባጋጠመው የአሰራር ብልሹነት ለ2 ዓመታት 361 ሰራተኞችን በትኖ ስራ አቁሞ የነበረ ሲሆን፣ ዛሬ ጥቅምት 22 በግራር ሆቴል በሰጡት ጋዜጣዊ መግለጫ ወደ ሥራ መመለሳቸውን የቦርድ አመራሮቹ ገለጹ። አዋሽ ቢሾ፣ ባኮ፣ ቡኢ ለአግሮ ኢንዱስትሪ የሚሆኑ ቦታዎችን ከመንግስት ወስዶ ይሠራ የነበረው ኩባንያው በአመራሮች የአሰራር ብልሹነት ባጋጠመው ችግር ለ2 ዓመታት ስራ አቁሞ የነበረ ሲሆን፣ መስራቾች፣ የቦርድ አመራሮች እንዲሁም የቁጥጥር ኮሚቴው ባደረገው ጠቅላላ ጉባኤ ቀድሞ የነበረው አመራር እንዲነሳና አዲስ በተመረጡት ቦርዶች እንዲተካ በማድረግ መደበኛ ስራውን የቀጠለ ሲሆን፣ አዲሱ የቦርድ አመራሮች መንግስት አስፈላጊውን የማጣራት ስራ ሰርቶ ጥፋተኛውን አካል የሕግ ተጠያቂ እንዲያደርግ ጠይቀዋል። ኩባንያው ስራ አቁሞ በነበረበት ወቅት ኪሳራ እንደደረሰበትና በግለሰቦች የድርጅቱን ንብረቶች መወሰዱን የድርጅቱ መስራችና ዋና ስራ አስኪያጅ የሆኑት አቶ ደንበለሽ ወጋየሁ ገልጸዋል። አሁን ግን ነገሮች በመስተካከላቸው ድርጅቱ በእቅዱ መሰረት ስራዎቹን ለማከናወን ዝግጅቱን ማጠናቀቁን ገልጸዋል። የቦርድ አመራሮቹም ለጋዜጠኞች የሰጡትን ጋዜጣዊ መግለጫ ቪዲዮም በነገው ዕለት በስፋት ይዘን እንቀርባለን።
ጉባኤ ስንጠራ ባይገርማችሁ ለጋዜጣ ማውጫ 9,000 ምናምን ብር ስንጠየቅ እኛ ነን አዋጥተን የከፈልነው፣ ሳንቲም አልነበረም። ምናልባትም በዚሁ አጋጣሚ የምነግራችሁ እነዚህ income statement ናቸው። ሁለት statement ኦች ናቸው። እኛ ስንረከብ ሄደን ስናይ እነዚህ ማስረጃዎች ባንክ ቤት ሰጥቶናል። እዚህ ላይ ያለውን ገንዘብ ምናልባት ሚዲያ ላይ ስላለሁ አልገልጻቸውም። ለማየት የሚፈልግ ሰው ግን ማረጋገጥ ይችላል ማለት ነው። እዚህ ላይ ያለውን ገንዘብ አምና 300 ምናምን ተባለ ተብሎ ከስረናል ስለተባለ ማለት ነው። እና ያንን ጠቅላላ ጉባኤ ጠርተን ጠቅላላ ጉባኤ ሪፖርታችንን ከሰማ በኋላ በቀጥታ ሰላማዊ ሰልፍ መውጣት አለብን ነው ብሎ የጠየቀው። መውጣት አለብን። መንግስት እያለ፣ ባንዲራ ባለበት ሀገር፣ መንግስት ባለበት ሀገር አራትና አምስት የማይሞሉ ግለሰቦች የሚዘርፉን ከሆነ፣ ንብረታችንን የሚያጠፉ ከሆነ ሰላማዊ ሰልፍ መውጣት አለብን አሉ። መቼም አንዳንድ አስተዋይ የሆኑ ግለሰቦች አሉ። ከመሀል ላይ አንዱ ተነሳና please፣ ይሄ ሁሉ 2500 ሰው በላይ ሰላማዊ ሰልፍ ወጥቶ ጎዳና በማጥለቅለቅ የሀገሪቱን image የመንግስትን image ከምናበላሽ ሀሳባችን ለጠቅላይ ሚኒስቴሩ ይቅረብልንና በዛ በኩል ውሳኔ እንዲሰጠን ቢደረግልን የሚል ሀሳብ አቀረቡ ማለት ነው ከቤቱ። ያንን ያዝንና በቀጥታ ለጠቅላይ ሚኒስቴሩ ታህሳስ 24 ነበረ እኛ የተሰበሰብነው። በ29 የህዝቡን ጥያቄ ለጠቅላይ ሚኒስቴሩ አቀረበን። በዚሁ አጋጣሚ ብዙ ጥያቄዎች ነበሩን። አንደኛ ሂሳቡ እንዲመረመር፣ አጥፊዎች እንዲጠየቁ፣ ድርጅቱ በአሁኑ ኪሳራ ላይ ስላለ የብድር ሁኔታዎች እንዲመቻቹልን እና ወዘተ የሚሉ ነገሮች ናቸው። ጠቅላይ ሚኒስቴሩ በደረሳቸው በ8 ቀን ውስጥ ሰው ወክለው የእኛ ጉዳይ በአስቸኳይ መፍትሄ እንዲያገኝ ወደዚያ ያስተላልፋሉ። ያ የተመደበው ግለሰብ ይጠራና ይጠይቀናል። እንዳለ ኮሚቴውን ጠርቶ ማለት ነው። የእሱ ጥያቄው የመጀመሪያው ጥያቄ ምን ነበረ? እንዴት ጠቅላይ ሚኒስቴር ደረጃ ደረሳችሁ? ከሳቸው በታች ብዙ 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 መዋቅሮች አሉ። እንዴት እዚህ ጋር መጣችሁ ነው ጥያቄው። ፍትህ አጣን። ፍትህ ለማጣታችሁ እንዲህ እንዲህ ያለ ቦታ ሄዳችሁ ሄደናል። ማስረጃ አላችሁ? 68 ገጽ ማስረጃዎች አቀረብለት ማለት ነው። ከዛ በኋላ ነው አዝኖ ለንግድ ሚኒስቴር የራሱንም ሀሳብ ጨምሮበት በአስቸኳይ ይሄ ነገር እንዲስተካከላላቸው በሚል ለንግድ ሚኒስቴር ተመለሰ። ንግድ ሚኒስቴር ጠራን፣ አነጋገረን። ዛሬ ነገ ሳይባል ጉዳያችሁ መፍትሄ ያገኛል ተባልን። እጅግ በጣም ደስ ብሎን አጨብጭበን እግዚአብሔር መልአክ በቃ ወረደልን ብለን የሚኒስትሩን እግር መሳም ብቻ ነበር የቀረን በዛ ለታ ማለት ነው። ነገር ግን እስካሁን ድረስ ጉዳዩ አልተፈጸመም። ሳናመሰግን የማናልፋቸው ግለሰቦች አሉ፣ ከሳቸው በታች ያሉ።
እነ አቶ ኑረዲን የሚባሉ፣ እነ አቶ ዮሴፍ የሚባሉ አቅም የሌላቸው ግን ጉዳያችን ሊፈቱ በጣም ፍላጎት የነበራቸው ግለሰቦች አሉ። ግን አቅም ስላልነበራቸው ምንም ማድረግ አልቻሉም። ገንዘብ እንትን ሄደዋል። የእኛን ጉዳይ ለማስጨረስ ገቢዎች ሄደዋል። ውልና ማስረጃ ሄደዋል። የሚችሉትን ያህል ተሯሩጠዋል። ግን አቅም ስላልነበራቸው ግን ከበላዮቻቸው ያሉት ግን ጉዳያችን እንዲነሳ አልፈለጉም። እስካሁንም ድረስ እንትን አለ ፕሮግራም አውጥተዋል። እስከ መስከረም 30 ድረስ መፈጸም እንፈጽማለን ያሉትን ነገር action plan አውጥተው በዛ action plan መሰረት ምንም የተፈጸመ ነገር የለም። እና ሌላው በሶስቱ site ኦች ላይ ባለመስራታቸው ምክንያት የተፈጠሩ ወይም ያጣችሁት income ይኖራል። ይሄ እውነት ነው አይደለም? 3 አመት እንግዲህ ይሄ ለምሳሌ የአዋሽ ቢሾላን ብቻ ብትወስዱት በአንድ ጊዜ 1800 ከብት ነው የሚያደልበው። 1800 ከብት በ3 ወር ውስጥ አድርሶ ለውጭ ገበያ ያቀርባል። አገሪቱ ከዚህ የምታገኘውን የውጭ ምንዛሬ ማስላት ይቻላል። ከ2500 ምናምን በላይ በግና ፍየሎች አደልቦ ለውጭ ገበያ የሚያቀርብ ድርጅት ነው። እዛ ቦታ ላይ የፓፓዬ የሙዝ ምርቶች አገርን ሁሉ ያጥለቀለቀ ነበረ። እነዚህ ሁሉ ናቸው የቀሩት። የባኮ ጉዳይ እኛ እንኳን ከኪሳችን እያወጣን ሰርተን ማአት ሺህ ብሮች ሸጠን ቢያንስ የሰራተኞቻችንና አንዳንድ ነገሮችን ስንሸፍንበት ቆይተናል። ሙሉ በሙሉ ግን በሙሉ አቅም ቢሰራበት የትየሌሌ ሊሆን እንደሚችል ይሄ በጥሩ ባለሙያ እንዲገመት ይህንም ጥያቄ አቅርበናል። እንዲህ እንዲህ ያሉ ነገሮች አሉና ለጊዜው እኔ እዚህ ጋር መድረኩን ብቻ እንዳልይዘው እንትን ልበልና።
በመንግስት በሚመደብ external auditor ኦዲት የተደረገ የሂሳብና የስራ ሪፖርት ይቀርባል። ይሄ የሂሳብ ሪፖርትን ያካተተ ሳይሆን በኩባንያው ላይ የደረሰው ችግር በባለአክሲዮኖች እና በመንግስት ትብብር ተስተካክሎ ወደ ስራ መመለሳችን ለመግለጽ እንጂ የስራ ሪፖርት መግለጽ አይደለም። ይሄ እንዲታወቅልን። ሌላ የስራ አመራሮች ችግር ምንድን ነው? የስራ አመራር ችግር ተብሏል እዚህ ላይ ያለው ይሄ እንደ ሀገር ያለ ኢትዮጵያ ውስጥ ያለ የስራ አመራር ችግር ነው። ሀገሪቷ ህግ አላት። ኩባንያዎች የውስጥ ደንብ መመሪያ አላቸው። የሚቋቋሙበት የመመስረቻና መተዳደሪያ ደንብ አለ። ይሄንን ደንብ ሳያከብሩ የሚሰሩ የስራ አመራሮች ናቸው ያሉት። እንደ መጥቀስ ያክል በዚች ሀገር መስከረም 11 እና መስከረም 10 በተደረገው ትልቅ የኢትዮጵያ ንግድ ህግ ስለማሻሻል የሚል ስብሰባ ላይ ተናግረናል። በኢትዮጵያ ንግድ ህግ 354 ቁጥር 354 መሰረት አንድ የስራ አፈጻጸም ቦርድ 3 አመት የስራ ዘመን አለው ይላል። መልካም አፈጻጸም ካለው ሁለተኛ 3 አመት ይጨመርለታል ነው የሚለው። ነገር ግን በጣም ነው እኔም እናንተም ልናዝን የሚገባል። ሀገራችን ህግና መንግስት እያላት መመሪያም እያላት 6 አመት ማገልገል ይገባዋል የተባለ maximum 16 አመት በዚች ሀገር በዚች ከተማ ስራ አመራር ሆኖ እየሰራ ያለ የዚህንም ኩባንያ ችግር የፈጠረ ሰው አለ። 16 አመት። ስለዚህ የስራ አመራር ችግሮች የሚሉት ጠያቂው ያነሱት ራሳቸውም ያውቁታል። ራሱ አንድ ቦርድ ምንድነው፣ የትኛውን ስራ ነው የሚሰራው፣ management ምንድነው የሚሰራው የሚሉት ነገሮች በህግና በህግ የተቀመጡ ናቸው። ይሄንን አልፈው እስከ 1 ብር ድረስ እናንቀሳቀሳለን በሚል ቼክ ፈራሚ ሆኖ ቦርድ ከዚህ ባንኮክ ነው ሄደው። ከዚህ ባንኮክ ሄዶ ቼክ አያስፈርምም ስራ አመራር management ኡ። ከባንኮክ እንደመጣ ደብረ ብርሃን ነው ሄደው። ደብረ ብርሃን ቼክ ይዛችሁ ነው ያለ። 15 ሲደመር 3 18 ቀን ይሄ ኩባንያ ያለምንም petty cash ሲንቀሳቀስ ነበር የነበረው። በዚህ ነው ከፍተኛው ችግር ውድቀት የጀመረው። ሌላ የተዘጋበት ምክንያት ምንድን ነው የሚለው ትልቁ ነገር ነው። የተዘጋው መቼ ነው? ችግሩ የጀመረው መቼ ነው? በገልሜ አባገዳ ስብሰባ ላይ የነበራችሁ ሰዎች ወይም ኩባንያችን የመጀመሪያውን site አዋሽ ቢሾላ ላይ ያለውን አካሂዶ ከብቶች ወደ ውጭ ኤክስፖርት እያደረገ ሪፖርታችንን ማየት የሚቻልበት ውጤታማ መግለጫ እንደሰጠ ታውቃላችሁ። የመጀመሪያው መደበኛና አስቸኳይ ጉባኤ ያካሄድንበት ከዛ ከ2003 በኋላ 2004 የባኮን መሬት አግኝተናል። 2005 እና 2004 ትልቅ ውጤታማ ማግኘታችንን በቀጣይ ቀጥሎ ባለው ጥያቄ ላይ የምመልሰው ነው። የተዘጋበት ምክንያት ግን 2005 ዓመተ ምህረት ጳጉሜ 1 ወይም በ13 1 2005 ዓመተ ምህረት ለቦርዱ የደረሰ ደብዳቤ፣ ለንግድ ሚኒስቴር፣ ለ external auditor የደረሰ ደብዳቤ ማስረጃ አለን። ምን ምን ጥፋቶች እንደጠፉ፣ በድርጅቱ ላይ ሊከሰቱ የሚችሉ ችግሮች ምንድን ናቸው የሚል forecast አድርገናል። ይህንን በአቀረብን በዘጠነኛው ቀን ለእኔ የእግድ ደብዳቤ ነው ከስራና ከደሞዝ ታግደሃል ተብዬ ነው የተባልኩት።